ዛሬ ታፔላው እንደተለመደው ሁሉ የትዝብት መነጽሩን አጥልቆ ከሥራ መልስ ወደ ቤቱ የሚያዘግምባት የሕዝብ ባስን ተሳፍሮ በውስጧ ተገኝቷል። ከባስ ውስጥ የሚሰማው ከራዲዮ የሚወጣው ዜና የሁሉንም ቀልብ ድንገት ይስብ ይጀምራል። ታፔላውም እንደ ሌሎች ተሳፋሪ ጆሮውን ቀስሮ ዓይኑን በልጠጥ አድርጎ ከዜናው የሚባለውን ነገር በጥሞና ያደምጥ ጀመር። ዜናው እንዲህ ይል ነበረ።
አድማጮቻችን፣ እንግዲህ የቀይ ባህር ጉዳይ ለኢትዮጵያውያን መሰረታዊ እንጂ የቅንጦት ጥያቄ አይደለም ያሉት ጠቅላይ ሚኒስትሩ አክለውም ኢትዮጵያ ጥቅሟን በሰላማዊ መንገድ ብቻ እንደምታስጠብቅ ገልጸዋል። ከዚህ ጋር ተያያዥነት ያላቸው ጉዳዮችን
እያለ ይቀጥል ነበረ። ወዲያው ታፔላው
በትክክል ሰላም ለሁሉም ነገር ጥሩ መልስ አለ። ጎሽ፣ እኔ የከፋ ነገር መሰማ መስሎኝ ነው። አፈሙዝ እንደ አማራጭ አለመወሰዱም አንድ ነገር ነው። ትክክለኛ ውሳኔ
አለ ታፔላው።
እኛ የባህር በር ኖረን አልኖረን ምን ይፈይዳል? ይኸው ያለሱ ስንት ዓመት ኖረን የለ ምን ሆንን?
አለ አንድ ጎልማሳ ተሳፋሪ ታፔላው ያለውን ሰምቶ።
እሱማ አማራጭ ስለሌለን ወደብ አልባነቱን አምነን ተላምደነው ጉዳቱን ዘነጋ ነው እንጂ ለእድገታችን ትልቁ መሰናክል የሆነው የባህር በር ማጣታችን ጉዳይ ነው። ለዛውም የነበረንን አሳልፈን ሰጠን። አየህ፣ ለረዥም ዘመናት የባህር በር ማጣታችን ጉዞአችንን አንድ ወደፊት አምስት ወደ ኋላ እንዲሆን አድርጎታል። በዚህም ሳቢያ ወደ ድህነት አዘቅት ከመግባታችንም በላይ ዓለም አቀፍ የንግድ ትስስራችን በሌሎች ሀገራት ትከሻ ላይ ጥገኛ ሆኖ እንዲቆይ አድርጎታል። ይሄ ደግሞ እንደ ሀገር የሚፈጥረው ጉዳት ቀላል የሚባል አይደለም
አለ ታፔላው።
እኔ እንጃ ግን እውነት ንገረኝ ካልከኝ የቅንጦት ጥያቄ ነው የሆነብኝ። በዚህ ሰዓት ያስፈልጋል ብለህ ነው
አለ ጎልማሳው መልሶ። ጨዋታቸውን ያደመጠ ሌላ ተሳፋሪ
ይቅርታ ግን ዜናውን እንደሰማሁት ከሆነ የባህር በሩ የሚያስፈልገን የግድ ስለሚያስፈልገን እንጂ አሁን አንተ ቅንጦት ምናምን እንዳልከው ሆኖ አይደለም እንጂ ሆዳችን ስለጠገበ ሄደን ልንዋኝበት አይደለም የባህር በሩን የፈለግነው። ምን መሰላችሁ፣ በቀድሞው ዘመን ማለትም በደርግ ጊዜ ወታደር ነበርኩ። በአገልግሎት ዘመኔ ምድቤ የነበረው ይሄ የባህር በር የሚገኝበት ስፍራ ነበር። በጣም ደስ የሚል ትውስታ ጊዜያቶች ነበሩ። በመሆኑ የወደቡን ጥቅም ከማንም በተሻለ መልኩ ቀርቤ ያውቀዋለሁ። በዛ ሰዓት የነበረን የሰራዊቱ አባላት ድፍን የሀገሪቱ ዜጎችም ለዛ ቦታ ለዛ የባህር በር ያለን ስሜት ለየት ያለ ነው። ለዚህም ነው የባህሩ ጥያቄ በፍጹም የቅንጦት ሊሆን አይችልም ብዬ መሞግተው። ከዛም በላይ ነው፣ የግድ ያስፈልገናል
አለ ተሳፋሪው። ጎልማሳው መልሶ
እኔ እውነት ለመናገር በዚህ መልኩ አላየሁትም ነበር። እሺ የቅንጦት አይደለም አላችሁ። የቅንጦት አይደለም ካላችሁ በቃ ዘምቶ ማስመለስ ነው አይደለ? እያልከኝ ያለው እንግዲህ በጣም ያስፈልገናል አይደለ? የነፍስ ጉዳይ ከሆነ ዘምተን እናስመልሰው። በቃ ምን ያቅተን?
ስሜታዊ የሆነ ታፔላው ቀበል አድርጎ
እንዴት ነው ጎበዝ፣ በደንብ እናስብ እንጂ ጉዳዩ ለእኛ መሰረታዊ ነው ስንል እኮ ለሌላ ወገን ደግሞ የህልውናም ጉዳይ እንደሚሆን መረሳት የለበትም። ዋነኛው ጉዳይ ደግሞ ወንድም ከሆነው የኤርትራ ሕዝብ ጋር በአንድ ወቅት አንድ ሀገር አንድ ወገን እንደነበርን መረሳት አያስፈልግም።
ወታደሩ ቀበል አድርጎ
በትክክል ከዚህ ቀደም አላስፈላጊ ሆና ባላግባብ መልኩ ተቧቅሰን ያፈሰስነው የወንድሞቻችን ደም እንደ እግር እሳት እስካሁን ይነደኛል። በፍጹም ሰላማዊ ባልሆነ መልኩ የሚደረጉ ነገሮች ተቀባይነት ሊኖራቸው አይገባም። በዚህ ዙሪያ በበኩሌ ከኔ በላይ ምስክር ሊሆን አይችልም የጦርነት አስከፊነቱን ለመናገር
አለ ወታደሩ። ጎልማሳው መለስ አድርጎ
እንዴት ነው ነገሩ? የባህር በሩ ለሀገሪቱ አስፈላጊና አንገብጋቢ ነው ካልን ከዛ ደግሞ ጉዳዩንም አለሳልሰን እንችለዋለን። ይኸውላችሁ አሁን እንዳላችሁት በጣም አንገብጋቢ ከሆነ የዓለምን ሕግ መከተል ያስፈልጋል። ምንድን ደግሞ የዓለም በቃ በዚህ ዓለም ጥቅምን የምታስከብረው ተናጥቀ ካልሆነ ማንም አያስጠብቅም። የባህር በርም ቢሆን ወንድሜ እንደዛ ካላደረግን አሁን የምትሉትን ጥቅም መቼም አናገኝም። ጦርነት ከጦርነት የተሻለ ብዙ መፍትሄዎች አሉ ወንድሜ። ነገርኩህ እኮ እኔ ጦርነትን በፊልም ምናምን አይደለም የማውቀው፣ ተጋፍጬውም አይቼዋለሁ።
ከተሳፋሪዎቹ መሃል አንዲት እናት ወሬያቸው ስቧቸው እንዲህ ብሎ ተቀላቀሉ።
እንዴ እኔ የምለው ልጆች ከቅድም ጀምሮ የባህር በር ሀገሪቱ የባህር በር ይገባታል ምናምን ስትሉ ነበረ። እንዴት ነው እስካሁን የባህር በር የላትም እንዴ?
አሉ። ታፔላው መለስ አድርጎ
አዎ ማዘር፣ ወደብ አልባ ከሆንን ሰንበትበት ብለንም የለ። አሃ እንዴት ተኩን? ይሄ ሁሉ የውሃ ሀብት በእጃችን እያለ እንደው ባህር በር የለንም ነው የምትለኝ? አዎ። እንዴት አስበውት ነው እርሶ?
ጣና እያለ ተከዜ እያለ ኧረ እንደው ቆይ እንዴት እንዴት ነው እነ አዋሽ ምን ሰርተው ሊበሉ ነው እኛ የባህር በር ስናጣ? እንዴ ጉድ እኮ ነው የሚሰማው። ይሄ የእኛው ችግር ነው እንጂ እንዴት ነው እነ ጫቦን የመሰሉ የተንጣለሉ ባህሮች እያሉን የባህር በር እንዴት እናጣለን? አይ ይሄ እናንተ ኃላፊነት ነበረ። አሁን ባህር በር አጣን እኝኝ ምኝኝ ትላላችሁ እና ሀገራችን ያሉትን የባህር በር ማድረግ አይገጥምም። ምን ያስቃል? የሚያስቅ ነገር ተሳሳትኩ እንዴ? ምንድን ልጆች ሳቃችሁ?
ሳቅ ሆነ። ታፔላው ከሳቁ መለስ ብሎ እንደሱ አይደለም የኔ እናት፣ እንደሱ ልክ ኖት ማዘር፣ እንደሱ አይደለም። የባህር በር ስንል እኮ እዚሁ በጉያችን ያሉትን ለማለት አይደለም። እነሱማ የኛው ናቸው። ደግሞም በዚሁ በሀገራችን ክልል ውስጥ ነው ያሉት እንጂ ተሻግረው አህጉር አቀፍ የሆነ ግንኙነትን ልንፈጥርባቸው አንችልም።
እንዴት ነው የነገር አልገባኝም። እሳ እንዴ ልጄ
ቀላል ነው። ይኸውልዎት የባህር በር ስንል ሀገራችን ከሌሎች ክፍለ አህጉራት ጋር በንግድም ሆነ በተለያዩ ነገሮች የምትተሳሰርበት ክንውን የሚደረግበት ስፍራ ነው። አሁን ለምሳሌ ሰሞኑ ጉዳይ ቀይ ባህርም አይደል?
አሃ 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 አይ እድሜ የገፋ ሰው ነገር ተረዳው። እነ ጣናማ እነ ተከዜ እዚሁ ናቸው ያሉት። አይ አረጀው ማለት ነው።
አይ ግድ የለም ችግር የለውም ማዘር፣ ያጋጥማል።
እንደዚህ ነው ለካ። አይ እኔ ነገር ሳላውቅ ቀባጠርኩ አይደል? ይቅርታ ልጆች።
ኧረ ምንም አይደለም ማዘር፣ ምንም አይደለም፣ ችግር የለውም። ግድ የለም የኔ እናት፣ ግድ የለም። ጎረምሳው
ወየ
አየህ አይደለ
ምን አለው እኔ እያልኩ ያለሁት እኮ ጥቅም ማስከበር ካለብህ መናጠቅ አለብህ ነው። ያን ሀሳብ ካልደገፍክ ልንስማማ አንችልም።
No, ይኸውልህ ስማኝ፣ አየህ ለጥቅም ስትናጠቅ የእንደዚህ አይነት የዋህ እናቶችን ደስታ የሚናጠቅ ባላንጣም ታፈራለህ። መናጠቅ ማለት መቼስ እንግዲህ ከውጊያ በላይ ሌላ የለም አይደል?
አዋ እንዴ መፋለም ነው እንጂ
እሱ መቼም ቢሆን አማራጭ ሊሆን አይገባም። ለጥቅም በአሁን ሰዓት ደግሞ ሀገራችን ካላት ችግር አንጻር ሁሉን ነገር በብልሃት ነው ማየት ያለብን። እኔም እያልኩ ያለሁት ቅድም እኮ ይህንኑ ነው። እኔ ዘምቼው አይቼዋለሁ። ከጦርነት ምንም ነገር አይታፈስም። በትክክል ከእሱ በላይ ደግሞ ማስረጃ ሊሆን የሚችል ሰው የለም። ወንድም ያመሰግናል።
አዎ ግን ታዲያ ምን ይሻላል ትላላችሁ? እንደሱ ካስብን ደግሞ ያው ደይተን እንቀራታለና ድህነትን አምኖ አርፎ መቀመጥ ነው። ምን ማናገኘውን ነገር እንጠይቃለን።
አሁን ሀሳብ ገብቶኛል። እንደዚህ አይነት ጉዳዮች በጦርነት ብቻ ይፈታሉ የሚል ምልከታ ነው ያለን። ወንድም ህልም ተፈርቶ ሳይተኛ አይታደርም። ከጦርነት ባሻገር ሁሌም ቢሆን በሰላም መፍትሄ አለ። ከሰላም የሚገኘው መፍትሄ ደግሞ ሁሌም አመርቂ ነው። አንዲት ጠብታ ደም ሳትፈስ የምንፈልገውን ነገር በንግግር በውይይት ማግኘት እንችላለን። ያን ነው እኔ
በትክክል ይሄን የሚያስማማኝ።